የእረኛዬ ድራማ ድምቀት፣ ሰርታ የማይደክማት፣ ገና በለጋነቷ የሕይወት ውጣ ወረድ በጠንካራ ክንዶች ማሸነፍ የቻለች፣ ድንገት ብቅ ብላ ትንግርተኛ የትወና አቅሟን ማሳየት የቻለች ቤዛዊት ተኩማ ወይንም በገጸ ባህሪ ስሟ አያል ጀርመን፣ እንግሊዝ፣ ቱርክና ፈረንሳይ የመመላለሷ ሚስጥር ምንድን ነው? የሀብት ምንጯስ ከየት የተገኘ ነው? የፍቅር አጋሯ የተገናኙበት ሚስጥርስ ምን ይሆን? እስከ ፕሮግራሙ ፍጻሜ አብራችሁን ከቆያችሁ ስለ ተወዳጇ ተዋናይት አያል የማያውቋቸው አስገራሚ መረጃዎች እናጋራችኋለን። አብራችሁን ቆዩ። ብዙዎች ቁንጅናቸውን፣ ደም ግባታቸውንና የተስተካከለ የሰውነት አቋማቸውን ይዘው ወደ ሀገራችን የፊልም ኢንዱስትሪ ሲቀላቀሉ መመልከት የተለመደ ነገር ሆኗል። በጣት የሚቆጠሩ እንስቶች ደግሞ ችሎታቸውን፣ አቅምና ፍላጎታቸውን ይዘው መክፈል ያለባቸውን መስዋዕትነት ከፍለው ወደ ሀገራችን የፊልም ኢንዱስትሪ ይቀላቀላሉ። ከነዚህ ጥቂት ተዋናዮች መካከል የእረኛዬ ድምቀት የሆነችው አያል ተጠቃሽ ነች። ትውልድና እድገቷ በመዲናችን አዲስ አበባ የሆነው ቤዛ ወይንም በገጸ ባህሪ ስሟ አያል ከደህና ቤተሰብ የተገኘች የሀገራችን አርቲስቶች አንዷ ነች። ገና በልጅነቷ ወደ ንግድ ዓለም የተቀላቀለችው አያል ከትወና በተጨማሪ እይታዋ ጥልቅ የሆነ ነግዳ ማትረፍ የምትችል እንስት ነች። እኔ ገና የ high school ተማሪ እያለሁ ነበር ወደ ንግድ ዓለም የተቀላቀልኩት። ቤተሰቦቼ የተዋጣላቸው ነጋዴ ስለሆኑ ከነሱ ልምድ መውሰድ ችያለሁ። ቤተሰቦቼ የኔ መማር አጥብቆ ይፈልጉት ነበር። እኔ ግን ከትምህርቴ ይልቅ ለንግዱ ዘርፍና ለትወና ዓለም አደላ ነበር። ነገሮች በጊዜው እንዳሰብኳቸው መሄድ ባይችሉም የማታ ማታ እልባት ማግኘት ችለዋል። ራሷን የምታስተዳድር ጥሩ ገበያ ያላት ነጋዴ መሆን ችያለሁ ስትል የእረኛዬ ድራማዋ ተዋናይት አያል ትናገራለች። ወደ ተለያዩ የአውሮፓ ሀገራት በማቅናት የተለያዩ ምርቶችን ወደ ሀገራችን ውስጥ በማስገባት ለሀገር ውስጥ ገበያ ታቀርባለች። በበርካታ የንግድ ዘርፍ የምትሰማራው ቤዛ አብረዋት የሚሰሩ ሰዎች ስለሷ እንደዚህ ሲሉ ይደመጣሉ። ቤዛ ማለት ለበርካታ ወጣቶች አርአያ መሆን የምትችል፣ በተለይ ለሴቶች ምሳሌ የምትሆን፣ ሰርታ የማይደክማት፣ አዲስ ሀሳብ ማመንጨት የማይታክታት፣ ሁሉንም ነገር በመሞከር የምታመን እንስት ናት ሲሏት ይደመጣሉ። እኔ ከእረኛዬ ድራማ ተዋናዮች መካከል ለትንሿ ጌጤና ለአባሳሉ አድላለሁ። እናንተስ ከእረኛዬ ድራማ ተዋናዮች ውስጥ ማንን ያደንቃሉ? ሀሳብ አስተያየቶን በ comment መስጫ ላይ ያጋሩን። ከንግድ በተጨማሪ ነፍሷ ለኪነ ጥበብ የሚያደላው አያል እንዲህ ትላለች። በእኛ ቤተሰብ ውስጥ ለኪነ ጥበብ የሚሰጠው ግምት እዚህ ግባ የሚባል አልነበረም። አባቴ በትምህርት የሚደራደር ሰው አልነበረም። የተማረ ነጋዴ መሆን አለባችሁ የዕለት ከዕለት ንግግሩ ነበር። እኛም አላሳፈርነውም። ትምህርታችንን በመከታተል በጥሩ ውጤት መመረቅ ችለናል። ለእኔ ግን ወደ ትወናው ዓለም አሳምኖ መግባት ከባድ ነበር። ከጊዜያት በኋላ እሱንም አሳምኜ ወደምፈልገው ሙያ መግባት ችያለሁ ስትል ትናገራለች። እረኛዬ ድራማ አፍርሶ ሰርቶኛል የምትለው አያል እዚህ ድራማ ላይ ለመሳተፍ እድል በማግኘቴ እድለኝነት ይሰማኛል። ከመጀመሪያ ቀን ጀምሮ አይዞሽ እያለች ብርታት የሰጠችኝ የድራማው ደራሲና አዘጋጅ የሆነችው ቅድስት ይልማን አለማመስገን ተገቢ መስሎ አይሰማኝም። ለአንዳንድ ዓመታዊ ክብረ በዓል ካልሆነ በስተቀር ወደ ሀገራችን የገጠራማ ክፍሎች አምርቼ አላውቅም። የድራማው ቀረጻ ወደ ሰሜን ሸዋ መሆኑን ስሰማ መደንገጤና መሸበሬ አልቀረም። እንዴት እላመደዋለሁ እያልኩኝ ራሴን አስጨንቅ ነበር። ግን አብረውኝ በነበሩ ጠንካራ ሰዎች እርዳታ አስቸጋሪ ጊዜ ብዬ ያሰብኩትን ጊዜ ማለፍ ችያለሁ። የነሳያት ደምሴን፣ የነሰለሞን ቦጋለንና የማቸርነት የማይናወጥ ለነገሮች የማይበረግግ የጸና አቋም ከተመለከትኩ በኋላ ለእኔም አልከበደኝም ነበር ስትል አያል ትናገራለች። ባለትዳርና የአንድ ልጆች እናት እንደሆነች የምትናገረው አያል በትዳር ሕይወቷ ሲበዛ ደስተኛ እንደሆነች መሸሸግ አትፈልግም። ባለቤቷ ሁሉንም ነገር የሚረዳ፣ እኔንና ፍላጎቴን በአግባቡ የሚያከብር የሚገባ አስደናቂ ሰው ነው ስትል ትናገራለች። ለእኛ ከባድ የነበረው ጊዜ ከ4 ዓመት በፊት እረኛዬን ድራማ ለመቅረጽ ወደ ደብረ ብርሃን ያቀናው ጊዜ ነበር። የቤቱን ኃላፊነት በአግባቡ በመወጣት እና የንግድ ስራዎችን አንድ ሆኖ እንደ ሁለት ግለሰብ እየተመላለሰ ለበርካታ ወራቶች ብቻውን manage ማድረግ ችሏል። ለዚህም ፈጣሪን አብዝቼ አመሰግነዋለሁ ስትል ቤዛ ለባለቤቷ ያላትን ፍቅርና አድናቆት ትናገራለች። ከባለቤቴ ጋር የተገናኘሁበት አጋጣሚ መቼም ከልቦናዬ አይጠፋም የምትለዋ አርቲስቷ በሕይወቴ እንደ ቲያትር የምወደው ነገር የለም። ከፊልም ይልቅ ነፍሴ ለቲያትር ያደላል። ታዲያ በየትኛውም ቲያትር ማሳያ ቦታዎች ላይ በፍጹም አልጠፋም። ቲያትር ሲመረቅ ነው የማየው። ብዙ ጊዜ ከጓደኞቼ ጋር ለማየት እድል አለኝ። አልፎ አልፎ ግን ብቻዬን የምመለከትባቸው ቀናቶች በርካታዎች ናቸው። ታዲያ በአንዱ ወቅት ከ21 ዓመት በላይ ተወዳጅ እንደሆነ በብሔራዊ ቲያትር ቤት የሚታየውን ባቢሎን በሳሎን የተሰኘ እነ አለማየሁ ታደሰ፣ ፍቃዱ ከበደና ኤልሳቤት በልዩነት የሚተውኑበት ቲያትር ለሶስተኛ ጊዜ ለመመልከት ቲያትር ቤት ስገባ አጠገቤ እንደኔ ቲያትር ለማየት ብቻውን የገባ ግለሰብ ነበር። በቲያትሩ መሃል አንዳንድ ያልተሰሙትን ቃላቶች ይጠይቀኝ ጀመር። እኔም በጥያቄው ብዙም አልተረበሽኩም። የሰማኋቸውን ቃላቶች እየነገርኩት ቲያትሩን በደማቅ ሳቅ ታጅበን ተመለከትነው። ልክ ቲያትሩ እንደተጠናቀቀ አብረን በመውጣት ቲያትሩን እንዴት አየሽው ሲል ጠየቀኝ። እኔም አብዝቼ እንደወደድኩትና ቲያትሩን ለሶስተኛ ጊዜ እንደተመለከትኩት ነገርኩት። እሱም በመደመም ይህ ቲያትር ከዛ በላይ መታየት ይገባዋል ሲል አያይዞ ስሜን ጠየቀኝ። ቲያትር መመልከት እንደሚወድና ብቻውን እየወጣ ማየት እንደሰለቸው በመንገር አብሬው እንድመለከት በትህትና ጠየቀኝ። እኔም ቲያትር ከሚወድ ሰው ጋር ጓደኝነት እፈልግ ስለነበረ ስልክ ቁጥሬን ለመስጠት አላመነታውም ነበር። በዛ ላይ የተጀመረ ግንኙነት እያደገ ደምቆና አብቦ ወደ ትዳር ሊቀየር ችሏል ስትል የእረኛዬ ድራማ ኮከብ ተዋናይ አያል ከፍቅረኛዋ ጋር የተገናኘችበትን አጋጣሚ ትናገራለች። እረኛዬ ካሳየን አዳዲስ ፊቶች መካከል አንዷ የሆነችው አያል እረኛዬ ድራማ እንደፈተናት መሸሸግ አልፈለገችም። እረኛዬ ድራማ ከሚመሰገንባቸው ነገሮች መካከል ለኪነ ጥበብ ዓለም አዲስ የሆኑ ሰዎችን መቀላቀሉ ነው። በቅርቡ ምዕራፍ 4 እንደሚጀምር የተነገረ ቢሆንም ለጊዜው በተፈጠረ ችግር ሊቋረጥ ችሏል። የተከበራችሁ የኢትዮ ፌመስ ቻናል ቤተሰቦች፣ ለዛሬ የያዝንላችሁ ፕሮግራም እዚህ ላይ አበቃው። በሌላ በአዲስ ፕሮግራም እስክመለስ መልካም ቆይታ።